ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የዜድሻ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? የኔ ሰላም ነኝ አልሐምዱሊላህ። ዛሬ ደግሞ በጣም አሳዛኝ ነገር ነው ይዤላችሁ የመጣሁት ትላላችሁ ማለት ነው ቤተሰቦች። ምን አለ መሰላችሁ ዛሬ ደግሞ ማለት ነው የእስከ ዛሬውን ጉድጉድ ስንል አብርሽና ማነው ዳኒና ሩታ ዳኒ አልጋ ቤት ተገኙ ማለት ነው። ይሄን እንደው ሚስጥር ነው ቀስ ብዬ ልንገራችሁ ብዬ ነው ማለት ነው። አብርሽና ጽጌ ደግሞ እንደ ጉድ እየተተፈተፉ ሲመጡ ቤታቸው ቁጭ ብለው ተገኙ ማለት ነው። ሁለቱ ጉድ እኮ ነው፣ ጉድ እኮ ነው። እና በነገራችን ላይ ይሄ ነገር ለምንድን ነው እንደዚህ የሚሆነው? አንደኛ በጣም ከባድ ነው። ትዕግስት ያስፈልጋል። ለሁሉም ነገር ትዕግስት የሚያስፈልግበት ነገር ይሆናል ማለት ነው። በጣም ከባድ ነው። በነገራችን ላይ ደጋግሜ ብዙ ጊዜ እነሱ እከታተላቸዋለሁኝ እና ብዙ ነገር እየሰሩ እንትን እያሉ ነው ማለት ነው። እና በጣም የሚገርም ነገር ነው ማለት ነው። እንዴት ይህ ነገር ሊሆን ይችላል? እንዴት ዳኒ አልጋ ቤት ትገኛለች? አልጋ ዳኒ ጋ አልጋ ይዛ ትገኛለች ሩታ ማለት ነው። ዋይ ዋይ የእስከ ዛሬው ቀልድ ነው ያን ዛሬ ጭራሹን የምር አብረው ሆነው አልተገኙም መሰላችሁ። በጣም ገራሚ ነው ማለት ነው። المهم በጣም ነው ያሳፈረን ማለት ነው። እንግዲህ እኛ በጣም እየተከታተልን እያየናቸው ነው፣ check እያደረግናቸው ነው ሁልጊዜ ማለት ነው በየቀኑ እና በጣም የሚያሳፍር ድርጊት ነው ማለት ነው። ለምን በጣም ከባድ ነው። እንግዲህ ባለትዳር ሴት ወይም ባለትዳር ወንድ እንደዚህ ሰው አልጋ ላይ ሲገኝ በጣም ከባድ ነው ትላላችሁ ማለት ነው። እና በጣም አፍሬ ያለሁኝ እኔ በእነሱ ማለት ነው ሀባይቦቼ እንደዚህ አይነት ነገር ድጋሜ ባይሰሩ እንላለን ማለት ነው። እና በጣም ከባድ ነው። አሳፋሪ ድርጊት ነው ያየነው ዛሬ ማለት ነው። ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የዜድሻ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? የኔ ሰላም ነኝ አልሐምዱሊላህ። ዛሬ ደግሞ በጣም አሳዛኝ ነገር ነው ይዤላችሁ የመጣሁት ትላላችሁ ማለት ነው ቤተሰቦች። ምን አለ መሰላችሁ ዛሬ ደግሞ ማለት ነው የእስከ ዛሬውን ጉድጉድ ስንል አብርሽና ማነው ዳኒና ሩታ ዳኒ አልጋ ቤት ተገኙ ማለት ነው። ይሄን እንደው ሚስጥር ነው ቀስ ብዬ ልንገራችሁ ብዬ ነው ማለት ነው። አብርሽና ጽጌ ደግሞ እንደ ጉድ እየተተፈተፉ ሲመጡ ቤታቸው ቁጭ ብለው ተገኙ ማለት ነው። ሁለቱ ጉድ እኮ ነው፣ ጉድ እኮ ነው። እና በነገራችን ላይ ይሄ ነገር ለምንድን ነው እንደዚህ የሚሆነው? አንደኛ በጣም ከባድ ነው። ትዕግስት ያስፈልጋል። ለሁሉም ነገር ትዕግስት የሚያስፈልግበት ነገር ይሆናል ማለት ነው። በጣም ከባድ ነው። በነገራችን ላይ ደጋግሜ ብዙ ጊዜ እነሱ እከታተላቸዋለሁኝ እና ብዙ ነገር እየሰሩ እንትን እያሉ ነው ማለት ነው። እና በጣም የሚገርም ነገር ነው ማለት ነው። እንዴት ይህ ነገር ሊሆን ይችላል? እንዴት ዳኒ አልጋ ቤት ትገኛለች? አልጋ ዳኒ ጋ አልጋ ይዛ ትገኛለች ሩታ ማለት ነው። ዋይ ዋይ የእስከ ዛሬው ቀልድ ነው ያን ዛሬ ጭራሹን የምር አብረው ሆነው አልተገኙም መሰላችሁ። በጣም ገራሚ ነው ማለት ነው። المهم በጣም ነው ያሳፈረን ማለት ነው። እንግዲህ እኛ በጣም እየተከታተልን እያየናቸው ነው፣ check እያደረግናቸው ነው ሁልጊዜ ማለት ነው በየቀኑ እና በጣም የሚያሳፍር ድርጊት ነው ማለት ነው። ለምን በጣም ከባድ ነው። እንግዲህ ባለትዳር ሴት ወይም ባለትዳር ወንድ እንደዚህ ሰው አልጋ ላይ ሲገኝ በጣም ከባድ ነው ትላላችሁ ማለት ነው። እና በጣም አፍሬ ያለሁኝ እኔ በእነሱ ማለት ነው ሀባይቦቼ እንደዚህ አይነት ነገር ድጋሜ ባይሰሩ እንላለን ማለት ነው። እና በጣም ከባድ ነው። አሳፋሪ ድርጊት ነው ያየነው ዛሬ ማለት ነው።